ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 10 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የተለያዩ ዝርዝር የግንባር መረጃና ሪፖርቶችን ይዣለሁ። የተፈጸሙ የቦምብ ጥቃቶችን እንዲሁም ደግሞ በካምፕ ላይ የተፈጸሙ ድንገተኛ ጥቃቶችን፣ መደበኛ ውጊያዎችን እንደዚሁም ደግሞ አጠቃላይ የአውደ ውጊያ ዝርዝር የግንባር መረጃዎችን በዚህ ሰዓት ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ከዚህ ባሻገር እንደዚሁ ወደ ትግራይ የሚወስደንም አዲስ መረጃ አለ። እሱንም በተመለከተ በዚህ ሰዓት ወደ እናንተ የማደርስ ይሆናል። ወደ አዲስ አበባ የሚወስደን መረጃ አለ። በአዲስ አበባ በብሔራዊ መረጃና ደህንነት በኩል እየተፈጸመ ያለውን ጉዳይ እየተመለከተ ይህንም የሚያጋልጥ አዲስ መረጃ ይዣለሁ። በአብይ አህመድ እንደዚሁ በከፍተኛ ገንዘብ በቢሊዮን ዶላሮችን እያወጣ የጦር መሳሪያ ግዢ እየፈጸመ ነው ተብሏል። ከዚህ ግዢ ጋር በተያያዘ እንደዚሁ ስማቸው የተነሳ ወታደራዊ አዛዦች አሉ። ገንዘቡ ዝርፊያ እየተፈጸመበት ስለመሆኑ እንደዚሁ መረጃዎቹ ጠቁመዋል። ይህንን መረጃ ጨምሮ በተለያዩ አካባቢዎች ያሉ ዝርዝር የግንባር መረጃዎችን አደርሳችኋለሁ። እየተከታተላችሁ አብራችሁን ቆዩ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር፣ በትዊተር መልክቶችን በውስጥ ልትልኩ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ ወደ ያስኳቸው መረጃዎች ሳልፍ የመጀመሪያው የአማራ ፋኖ ህዝባዊ ድርጅት ያቀረበውን ጥሪ የተመለከተ መረጃ ነው። የአማራ ፋኖ ህዝባዊ ድርጅት ጥሪ አቅርቧል። በቀን መስከረም 5 በተጻፈ ደብዳቤ እና በቁጥር አፋድ 0017 225 በተጻፈ ደብዳቤ በአማራ የአንድነት ጉባኤ ላይ በመገኘት የሚዲያ ሽፋን እንዲሰጡን በሚል ለሚዲያዎች ጥሪ አቅርቧል። አንድነት የህልውና ትግላችን ማሸነፊያ ቁልፍ ብቻ ሳይሆን የአማራነት ማንነታችን ማሳያ አርማችን ጭምር ነው። አንድ ስንሆን በአሸናፊነት እንቆማለን፣ ስንከፋፈል ደግሞ ተሸንፈን እንጠፋለን እንደሚባለው ከአንድነት ውጭ ያለው አማራጭ ለአማራ ህዝብ የውድቀት መንገድ ብቻ ነው ብሏል። አፋድ አንድነት የአዲሱ ዓመት ቃል ኪዳናችን ነው በማለት በአንድነትን በተመለከተ ያለውን የማይናወጥ አቋምና ቁርጠኝነት በተደጋጋሚ ከመግለጽም በላይ ወደ ተግባር ገብቷል። በአዲስ ዓመት ቃል ኪዳናችን ማሳያ የሆነውን የመጀመሪያውን የአማራ አንድነት ጉባኤ መስከረም 10 እና መስከረም 11 2018 ዓ.ም ለማካሄድ ዝግጅት አጠናቋል። ሚዲያዎች ይህንን ታሪካዊ ጉባኤ ሚዲያ ሽፋን እንዲሰጡልንም የ5 ደቂቃ የአጭር መልእክት እንድታስተላልፉልን፣ ለአንድነታችን የምናደርገውን ጥረት እንድትደግፉ ከታላቅ አክብሮት ጋር ተጋብዘዋል ይላል። ዝግጅቱ በ meeting በ ID 835 2789 4244 እንዲሁም ደግሞ passcode 640504 ቅዳሜና እሁድ መስከረም 10 እና 11 2018 ከቀኑ 12 ሰዓት ጀምሮ የሚደረግ እንደሆነ ነው እንግዲህ ደብዳቤው ላይ ያለው የሚያሳየው። ይኸው ጥሪው ተላልፏል። ሽፋን መስጠት የሚፈልጉ ሚዲያዎች እንዲገኙ ጥሪው ተላልፏል። እንግዲህ በአንድነት ጉዳይ በተደጋጋሚ የፋኖ ትግል ደጋፊዎች የሚያቀርቡ ጉዳይ አለ። ሁለቱም ድርጅቶች ወደ አንድ በመምጣት 2018 ዓመተ ምህረቱ ገና ሳይገባደድ በአስቸኳይ የፖለቲካዊና ወታደራዊ ኃይል መገንባት ያስፈልጋል የሚለው የብዙ ሰው ጥሪ ነው። እንግዲህ ወደፊት የሚታይ ነው። በዚህ በኩል እንቅስቃሴዎች መኖራቸው ያው ታውቋል። የእድገት ደረጃቸውን እየተከታተልኩ በሚዲያ ወደ እናንተ የምናሳውቅ ይሆናል። በዚህ ሰዓት ካስኳቸው መረጃዎች መካከል የአብይ አህመድ መንግስት በቢሊዮን ዶላሮች የሚያወጡ ዘመናዊ የተባሉ የጦር መሳሪያዎችን እየገዛ ነው የሚለው መረጃ ቀዳሚው ነው። ወታደራዊ የመረጃ ምንጮች እንደገለጹት ባለፉት 6 ዓመታት ከፍተኛ የጦር መሳሪያ ግዥ ተፈጽሟል። ከአሁንም ባለፉት 6 ወራት፣ ይቅርታ፣ ዓመታት ሳይሆን 6 ወራት ከፍተኛ የጦር መሳሪያ ግዥ ተፈጽሟል። ከፊሉ የጦር መሳሪያ ወደ ሀገር ውስጥ ገብቷል። ከፊሉ በመጓጓዝ ላይ ነው። ከፊሉ ደግሞ ትዕዛዝ ተሰጥቶ በመመረት ላይ እና በመገጣጠም ላይ መሆኑን ምንጮቹ ጠቁመዋል። ግዢው ግልጽነት የጎደለው ነው፣ ለሙስና ተጋላጭ ነው ያሉት የመረጃ ምንጮቹ ግዢ የተፈጸመው ለዘመናዊ የጦር መሳሪያ ከሆኑት ውስጥ የአየር ኃይል ዘመናዊ ተዋጊ አውሮፕላኖችን፣ ቦምብ ጣይ ድሮኖችን እና እንዲሁም ደግሞ ሚሳይል ተኳሽ ድሮኖችን ጨምሮ የባህር ኃይል ተዋጊ ጀልባዎችንም ያካተተ ነው። የመሬት ተምዘግዛጊ ሚሳይሎችንም እንደዚሁ በአማካይ እስከ 3500 ኪሎ ሜትር ድረስ በመሬት ላይ የሚወነጨፉ ሚሳይሎችን ጭምር ግዥ ተፈጽሟል። የግዥ ሂደቱ ግልጽነት የጎደለው፣ ለሙስናና ብልሹ አሰራር ተጋላጭ የሆነ፣ በጦር መሳሪያ ደላላ ግለሰቦች ጭምር እጃቸው ያለበት በሶስተኛ ሀገራት የተፈጸመ ነው። ከአውሮፓ ሀገራት፣ ከምስራቅ አውሮፓ ሀገራት፣ ከኤዥያን ሀገራት ግዥ ተፈጽሟል። በዚህ በኩል እንግዲህ ዩናይትድ አረብ ኤሚሬትስ ከሌሎቹ ሀገራት የገዛቻቸውና የአገልግሎት ዘመናቸው ያለፈባቸውንም የጦር መሳሪያዎች እንደዚሁ ኢትዮጵያ እንድትገዛ ስለመደረጉ ነው መረጃ ምንጮቹ የገለጹት። በዚህ መንገድ እንግዲህ የገንዘብ ብክነት፣ ሙስና፣ ዝርፊያም ተፈጽሟል። በዓለም አቀፍ በሀገራትና በግለሰብ ደላሎች አማካኝነት በርካታ ሚሊዮን ገንዘብ በዶላር የሚቆጠር እንደዚሁ ወጪ ሆኗል። ግዙፍ የሆነው የጦር መሳሪያ ግዢው በቀጣይም የግዙፍ የሆነ የጦር መሳሪያ ግዥ እንግዲህ በቀጣይነት አብይ አህመድ ላለው የጦረኛ ፖሊሲ ግብዓት ስለመሆኑ የመረጃ ምንጮቹ ይገልጻሉ። በተለይ ከኤርትራ ጋር ባለፉት ወራት የተገባው የቃላት ጦርነት ይሄ አንዱ ለጦር መሳሪያ ግዥ አስተዋጽኦ ካደረጉት ገፊ ምክንያቶች አንዱ ሲሆን፣ ሁለተኛው ምክንያት ደግሞ አብይ አህመድ ካሁን በፊት ገዝቷቸው የነበሩ የጦር መሳሪያዎች እስከ መጠባበቂያ ክምችቱ ድረስ በሀገር ውስጥ ጦርነት በማለቃቸው ጭምር ነው አዲስ የጦር መሳሪያ ግዥ እየተፈጸመ ያለው። በግዢ ሂደት በተለይ የአየር ኃይል አዛዥን ጨምሮ ከፍተኛ ወታደራዊ አዛዦች በሚሊዮን የሚቆጠር ዶላር እንደዚሁ በዚህ ብልሹ አሰራር ወደ ኪሳቸው አስገብተዋል ሲሉ እንደዚሁ የመረጃ ምንጮቹ ገልጸዋል።
የመከላከያ መስሪያ ቤቱ ባልደረባ የመረጃ ምንጮች በዚህ በኩል እንግዲህ ከመንግስት ካደረጋቸው ስምምነቶች በኋላ ክፍያዎችን በተመለከተ የክፍያ አፈጻጸም የፈጸሙት እነዚህ ወታደራዊ አዛዦች ከፍተኛ የሆነ ገንዘብ እንደዚሁ እንግዲህ ከዚህ ሙስና ወስደዋል ተብሏል። በተያያዘ መረጃ እንደዚሁ የመረጃ ምንጩ ኢትዮጵያ ከምታገኘው የውጭ ምንዛሪ ላለፉት 5 ዓመታት እስከ 30% የሚደርሰውን ለጦር መሳሪያዎች ግዥና ለወታደራዊ ኃይል ግንባታ ለሀገር ውስጥ ጦርነት እየዋለ መሆኑንም እንደዚሁ የመረጃ ምንጩ ጨምረው ገልጸዋል። ከመደበኛ የሀገሪቱ ዓመታዊ በጀት የትምህርት፣ የእርሻ፣ የሕክምና፣ ሌሎች የልማት ስራዎች አንጻር የመከላከያ በጀትም እንደዚሁ እስከ 88% ድረስ ከፍተኛ ጭማሪ አሳይቷል። ባለፈው ዓመት ለመከላከያ ተበጅቶ የነበረው በጀት የዓመታዊ በጀቱ እንግዲህ የወራት ጊዜ ውስጥ ተጠናቆ እንደገና ተጨማሪ በጀት ተለቆ እንደዚሁ ተቋሙ ስለመንቀሳቀሱም የመረጃ ምንጮቹ ገልጸዋል። ሌላ አንድ ዓመት ተይዞ የነበረው በጀት በወራት ውስጥ ነው እየተጠናቀቀው ተብሏል። ይህ እንግዲህ ጦርነት ምን ያክል አገሪቱን በቁሟ እየበላትና አገሪቱን ለከባድ ኢኮኖሚያዊ ቀውስ እየዳረጋት እንደሆነ የሚያሳየው መረጃ ነው። አሁንም የጦር መሳሪያዎች ግዢዎች አሉ። እንግዲህ ጦርነት አሁንም ነጋሪት እየተጎሰመ ነው። ከዚህ ባሻገር ኢትዮጵያ በሌላ አዲስ ጦርነት ትሸከማለች ወይ የሚለው ጉዳይ የብዙዎቹ መነጋገሪያ የሆነ ጉዳይ ነው። ከዚህ ጋር በተያያዘ እንደዚሁ ኢኮኖሚያዊ ሁኔታውን በተመለከተ አይኤምኤፍ እንደዚሁ ሪፖርት አውጥቷል። አይኤምኤፍ ኢትዮጵያ ከባድ የዕዳ ጫና ውስጥ መግባቷን አሳውቋል። ኢትዮጵያ ከፍተኛ የውጭ ዕዳ ተጭኗታል። የውጭ ብድር የመመለስ አቅሟ በእጅጉ ተዳክሟል ያለው አይኤምኤፍ በዚህ ምክንያት እንግዲህ ከባድ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጫና ሊከሰት ይችላል። ይህም በሀገሪቱ ውስጥ የተጀመረውን የማክሮ ኢኮኖሚ ማሻሻያ ሙሉ በሙሉ ሊቀለብሰው ይችላል ሲል ነው አይኤምኤፍ የገለጸው። እንግዲህ አይኤምኤፍ ስጋቱን በዚህ መንገድ ቢያስቀምጥም አይኤምኤፍ የብር የመግዛት አቅም እንዲዳከም ከባድ ጫና በማሳደር ብድር እለቃለሁ በሚልና በሌሎች የፖሊሲ ጫናዎች ኢትዮጵያ ወደዚህ የብርን የመግዛት አቅም እንድታዳክም ካስገቧት የምዕራባውያን ብርቱ ጡንቻ ተቋማት ውስጥ አንዱ መሆኑ ይታወቃል። እንግዲህ ባለፈው ዓመት ለ5 ዓመታት የሚቆይ ከ17 ቢሊዮን ዶላር ድረስ ብድር እሰጣለሁ ያለው አይኤምኤፍ አሁን ደግሞ ኢትዮጵያ ብድሯን የመክፈል አቅም የላትም እያለ ነው እየገለጸ የሚገኘው። እንግዲህ ጦርነቱና የኢኮኖሚ ጫናው በሀገሪቱ ውስጥ እየፈጠረ ያለው ጉዳይ እንግዲህ ውሎ አድሮ ጫናው በደንብ የሚታይ ነው። አሁንም ሀገሪቱን እያንገዳገዳት ነው የሚገኘው። ወደ ሌሎች መረጃዎች እሄዳለሁ። ወደ አዲስ አበባ የሚወስደን መረጃ ነው የማስከትለው። በአዲስ አበባ የደህንነት ሰዎች ባለሀብቶችን በማስፈራራት ከፍተኛ ገንዘብ እየተቀበሉ ነው ተብሏል። ብሔራዊ መረጃ የፋይናንስ ደህንነት ከሚባለው ተቋም እና ከስራ ክፍል ያሉ የፌዴራል ፖሊስ፣ አቃቢ ሕግን ጨምሮ በየደረጃው የሚገኙ የጸጥታና የፖሊስ አባላት በቡድን ተደራጅተው የመንግስት ባለስልጣናትና የተደራጁ የመንግስት ባለስልጣናትና ባለሙያዎች ባለሀብቶች ላይ ከፍተኛ ጫና እያሳረፉ ነው ብለዋል። በተለይ አስመጭና ላኪ የነበሩ ነጋዴዎችን በማስፈራራት በሚሊዮን የሚቆጠር ገንዘብ እየተቀበሉ ነው ብለዋል። በዚህ በኩል እንግዲህ ከፍተኛ ገንዘብ መጠየቃቸውን እየገለጹ አንድ የባለሀብት ወኪል በዋና ምክንያታቸው ወደ ውጭ ሀገራት ጥሬ ዕቃ ስትልኩም ሆነ ስታስገቡ እንዲሁም በጥቁር ገበያ ምንዛሬ ተጠቅማችኋል ወይም ደግሞ ከዚህ ባሻገር በጥቁር ገበያ ዶላር ገዝታችሁ አከማችታችኋል የሚል ማስፈራሪያ በመያዝ ነው ባለሀብቶቹን እያንገላቱ የሚገኙት። ሀገሪቱ የውጭ ምንዛሪ እንድታጣ ያደረጋችሁት እናንተ ናችሁ፣ መረጃ ደርሶናል በሚል በዚህ እያስፈራሩ ባለሀብቶቹን በሚሊዮን የሚቆጠር ገንዘብ እየተቀበሉ ነው። እነሱም ገንዘብ የሚጠይቁት በዶላር መሆኑን ይሄው ወኪል ገልጸዋል። እንግዲህ ባለሀብቶች ከፍተኛ ስጋት ውስጥ ገብተዋል። ታዋቂ ባለሀብቶች፣ ታዋቂ አስመጭና ላኪ ነጋዴዎች በዚህ ጫና ውስጥ መግባታቸውን መረጃዎች ጠቁመዋል። ይህንን ጉዳይ በተመለከተ ከላይ እስከታች ድረስ ያለ ኔትወርክ ስለሆነ ለማን ሂደን አቤት እንበል የሚል አቤቱታና ስሞታ እያሰሙ ነው። እንግዲህ በተደጋጋሚ እያንዳንዱ ባለሀብት ይህንን ገንዘብ እንዲያመጣ ይህንን አዲስ ስልት እየተጠቀሙ ጫና ውስጥ ከተዋቸዋል ነው የተባለው። እንግዲህ በገጠር ያሉ ባለሀብቶች ይታገታሉ፣ እንቅስቃሴ የለም። ተሽከርካሪዎቻቸው እንደዚሁ ይታገታሉ፣ ገንዘብ ይጠይቃሉ። አሁን ደግሞ አዲስ አበባ የተቀመጡት ባለሀብቶች በብሔራዊ መረጃና ደህንነት የፋይናንስ ክፍል፣ በፌዴራል ፖሊስ፣ በአቃቢ ሕግ፣ በልዩ ልዩ የፖሊስ አባላት በዚህ መንገድ ገንዘባቸውን እየተወሰደባቸው እንዲሁም ደግሞ ጫና ውስጥ መግባታቸውን ነው የገለጹት። ከዚህ ጋር በተያያዘ እንደዚሁ ሌላ ተጨማሪ መረጃ የአዲስ አበባ ንግድ ቢሮን በተመለከተ በአዲስ አበባ ንግድ ቢሮ በኩል ያሉትና ሀቢባ ሲራጅ እና በእሷ ስር ያሉ ሶስት ምክትሎቿ የአንድ ብሔር አባል የሆኑት በአዲስ አበባ ውስጥ ያለውን የንግድ ሁኔታ እንደዚሁ ለመለወጥ ነባር ነጋዴዎችን በአዳዲስ የስርዓቱ ደጋፊ ነጋዴዎች ለማካተት የሚያደርጉት አሻጥር አንዱ በዚህ ማሳያነት ሆኖ ቀርቧል። ከዚህ ጋር በተያያዘ በተለይ የአዲስ አበባ ንግድ ቢሮ እና ንግድ ቢሮ ኃላፊ ሀቢባ ሲራጅ እና በስሯ የሚገኙ ምክትሎች እየሰሩት ያለውን ስራ በተመለከተ በቀጣይ በዝርዝር መረጃ የምንመለስባቸው ይሆናል። ወደ ምዕራብ ጎንደር የሚወስደን መረጃ ላስከትል። በምዕራብ ጎንደር መተማ ወረዳ ገንዳ ውሃ ከተማ ዙሪያ በርካታ የቁም እንስሳቶች በታጣቂዎች ተወስደዋል ተብሏል። ሶስት ከብት ጠባቂዎችም እንደዚሁ አብረው በታጣቂዎች ተይዘው ተወስደዋል ከከብቶቹ ጋር። በዚህ ምክንያት በአካባቢው ከፍተኛ ውጥረት ነግሷል። ወደ 450 የሚሆኑ የከተማ ነዋሪዎች ትላንትና ሰልፍ በመውጣት ወደ አስተዳደር በመሄድ ጥያቄ ጠይቀው ነበረ። እንግዲህ እነዚህ የቁም እንስሳቶችና እረኞች የተነዱት በአካባቢ በሚንቀሳቀሱ የቅማንት ታጣቂዎች መሆኑን የገለጹት የመረጃ ምንጮቹ የቁም እንስሳቶቹ ከገንዳ ውሃ ዙሪያ ወደ መቃ ተብሎ ወደሚጠራው ቦታ መነዳታቸውን ገልጸዋል።
ህዝቡ ትላንትና ገንዳ ውሃ በዚህ ምክንያት ወደ አስተዳደር ሄዶ ጥያቄ ጠይቆ ነበር። የተሰጠው ምላሽ ግን አጥጋቢ እንዳልሆነ ነው መረጃዎቹ የጠቆሙት። ኃይል ልከናል፣ የጸጥታ ኃይል አሰማርተናል፣ ከብቶቻችሁ ይመለሳሉ የሚል ምላሽ ነው እየተሰጠው። በዚህ ምክንያት እንግዲህ በርካቶቹ በርካታ የቁም እንስሳት ናቸው እየተነዱት። በዚህ ምክንያት ያው ሀብት ንብረታችን እንዴት ልናጣ እንችላለን? በዚህ መንገድ ተደራጅተን ራሳችንን ጠብቅ ስንል በተደጋጋሚ የመንግስት የጸጥታ ኃይል ጉዳዩን ይቆጣጠራል በሚል ይህንን አድርጋችሁ ያስጠቃችሁ እናንተ ናችሁ በሚል ቅሬታዎች መቅረባቸው ታውቋል። ከአሁን በፊት በተመሳሳይ መቃ፣ ለምለም ተብሎ በሚጠሩት አካባቢዎች በተደጋጋሚ በታጣቂዎች ዝርፊያ ተፈጽሟል። የሚፈጸሙ ዝርፊያዎች እንደዚሁ እንግዲህ የቅማንት ታጣቂዎች ዝርፊያ ይፈጽማሉ። ሌላው ደግሞ እንደገና ሌላው ታጣቂም ዝርፊያ ይፈጽማል። በዚህ መካከል በሁለቱ ማህበረሰብ መካከል ተደጋጋሚ ግጭት እንዲፈጠር አስተዋጽኦ እያደረገ ክስተት እንደሆነ የመረጃ ምንጮች ገልጸዋል። ወደ ሌላ መረጃችን ስንሄድ ወደ ደብረ ማርቆስ የሚወስደን መረጃ ማስከትለው በደብረ ማርቆስ የቦምብ ፍንዳታ ደርሷል። በደረሰው የቦምብ ፍንዳታ እንደዚሁ የቦምብ ፍንዳታ የደረሰው 01 መናኸሪያ አቅራቢያ ዳርክ ላይ ተብሎ የሚጠራው ሆቴል ፊት ለፊት በተሽከርካሪ ላይ ነው። ጥቃቱ የደረሰው ደግሞ ትናንትና አመሻሹን 12 ሰዓት ከሩብ መሆኑን የዓይን እማኞች ገልጸዋል። ፍንዳታው ፓትሮል በሚንቀሳቀስበት ወቅት እየተፈጸመ በመሆኑ የደረሰውን ጉዳት ለማረጋገጥ አልቻልንም፣ ተሽከርካሪው ላይ ጉዳት ስለመድረሱም አላወቅንም ሲሉ ፍንዳታውን ሰምተው ወደ አካባቢ ወጥተው የነበሩ የመረጃ ምንጮች ይህንን ከደብረ ማርቆስ ገልጸዋል። ሌላው ባህር ዳር ዙሪያ እንደዚሁ ሰሜን ሜጫ አየለች ገበያ ተብሎ በሚጠራ ቦታ ከሶስት አቅጣጫ ወደ አካባቢው ከተንቀሳቀሰ የመንግስት ኃይል ጋር እንደዚሁ ውጊያ ተደርጓል። በተደረገው ውጊያም ጉዳት ደርሷል። በሌሊት ገርጨጭ፣ አማሪት፣ መራዊ ተብሎ ከሚጠሩት የተለያዩ አቅጣጫዎች ወደ አካባቢው በርካታ የመንግስት ኃይል መግባቱን ተከትሎ ነው በአካባቢው ውጊያ ተቀስቅሶ የነበረው። በዚህ በተቀሰቀሰ ውጊያ የበርካታ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። በአሃዛዊ መረጃ ግን አልታወቀም ሲሉ የዓይን እማኞች ይህንንም ገልጸዋል። ይህንን ውጊያ ተከትሎ ወደ አካባቢ ገብቶ የነበረው የመንግስት ኃይል ትናንትና አመሻሹን አካባቢውን ለቆ ወጥቷል። ሌላው መረጃችን ወደ ጎንደር የሚወስድ ነው። ጎንደር ከማለዳ ጀምሮ በከተማው ከፍተኛ የሆነ የጸጥታ ኃይል ስምሪት ነበር ተብሏል። በፓትሮል ኮማንዶ እንዲሁም ደግሞ የአድማ ብተና አባላት በከፍተኛ ፍጥነት በከተማው ሲዞሩ ነበር ብለዋል። ይህንን በተመለከተ እንግዲህ መረጃውን ያጋሩ የመረጃ ምንጮች ዘግየት ብሎ ግን አረጋ ከበደና የአማራ ብልጽግና ጽሕፈት ቤት ኃላፊ ይርጋ ሲሳይ ወደ ጎንደር ከተማ መግባታቸውን ገልጸዋል። ምናልባት ከዚህ ጋር በተያያዘ ለእጀባ ወይም ደግሞ ለጥበቃ ሊሆን ይችላል የሚል መረጃ ነው እያደረሱት ጎንደርና አካባቢው ያለው ሁኔታ። ሌላው ወደ አዊ ዞን የሚወስድን መረጃ ነው። በአዊ ዞን እንጅባራ ከተማ እንደዚሁ በፋኖ ጥቃት መፈጸሙን ፋኖ አስታውቋል። ይህንን በተመለከተ የቦታውን ጥቃት የተፈጸመበትን ቦታ በተመለከተ የመረጃ ምንጮች ሌላ መረጃ አድርሰዋል። የፋኖ መረጃ እንዳለ ላድርስ። በአዊ ዞን እንጅባራ ከተማ 04 ቀበሌ አካይታ ተብሎ በሚጠራ በሚሊሻና በአድማ ብተና ካምፕ ላይ በተፈጸመ ጥቃት ወይ ደግሞ ልዩ ኦፕሬሽን ወታደራዊ ጉዳት መድረሱን የአገው ምድር ክፍለ ጦር አስታውቋል። የክፍለ ጦሩ ቃል አቀባይ እንደገለጸው በከተማው ወታደራዊ ካምፕ ላይ በፈጸምነው ልዩ ኦፕሬሽን 12 የነፍስ ወከፍ አውቶማቲክ መሳሪያዎች፣ አንድ የመገናኛ ሬዲዮ፣ 14 ወታደራዊ ትጥቅ መማረካቸውን እንዲሁም ደግሞ ከ34 በላይ የሚሊሻና የአድማ ብተና የመከላከያ አባላት ሞትና ቁስለኛ ስለማድረጋቸው ይህንን ገልጿል። ይህንን በተመለከተ እንግዲህ የተፈጸመበት ቦታ በአዊ ዞን ዋና ከተማ 04 ቀበሌ አካይታ ነው ብሎ ነው እንግዲህ ክፍለ ጦሩ አገው ምድር ክፍለ ጦር በአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ ያስታወቀው። ሌሎች የመረጃ ምንጮች ደግሞ ከእንጅባራ ከተማ ወጣ ብሎ ከሳ ተብሎ በሚጠራ ቦታ የተፈጸመ ጥቃት ስለመኖሩም ይህንን ገልጸዋል። ክፍለ ጦሩ ይህንን ጥቃት ነው የገለጸው በሪፖርቱ ወይስ ደግሞ የሌላ ጥቃት ነው የሚለውን ወደፊት በሚኖሩ ዝርዝር መረጃዎች አጣርቼ መመለስ ይሆናል። ወደ ደብረ ታቦር የሚወስደን መረጃ ላስከትል። በደብረ ታቦር ትላንትና ከተማ አመሻሹን ተኩስ ነበረ። በተኩሱ እንደዚሁ ጉዳት ደርሷል። የተኩሱ መነሻ ትላንትና ከደብረ ታቦር በቅርብ ርቀት በምትገኘው ጋሳይ ከተማ በሚሊሻ አባላት ላይ የተፈጸመውን ጥቃት ተከትሎ የሚሊሻ አባላት እንደዚሁ ሕይወታቸው ማለፉ ይታወቃል። እነዚህን አስክሬኖች ወደ ቤተሰቦቻቸው የጠጉር ተብሎ ለሚጠራው አካባቢ ይዘው ሲሄዱ የነበሩ የሚሊሻ አባላት ከተማ ውስጥ ተከታታይ የተኩስ ሩምታ መክፈታቸውን ተከትሎ እና ተኩሱ ወደ መከላከያ አቅጣጫ መሄዱን ተከትሎ መከላከያ አጸፋ ምላሽ ሰጥቷል። በተሰጠው የአጸፋ ምላሽ እንግዲህ በስናይፐር አንድ የሚሊሻ አባል ሕይወቱ ማለፉን ይህን ተከትሎ በከተማው ውስጥ በተለይ በቴክኒክ ሙያ ኮሌጅ መግቢያ ተብሎ የሚጠራው አካባቢ የቆየ ተኩስ ተደርጓል ለደቂቃዎች። በዚህ ተኩስ ምክንያት እንግዲህ ከተማው ውስጥ ፋኖ ገባ በሚል እንደዚሁ የጸጥታ ግርግርም ተፈጥሮ እንደነበር የገለጹት የመረጃ ምንጮች፣ በተመሳሳይ በዚሁ ጋሳይ ከተማ ትናንት በተደረገው ውጊያ ከ10 በላይ የሚሊሻ አባላት እና የአድማ ብተና አባላት ሞትና ቁስለኛ ስለመሆናቸው፣ አንድ ብሬን፣ ሰባት የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸውም እንደዚሁ መረጃዎቹ ጠቁመዋል። በዚሁ በደብረ ታቦር ቀጠና ብናት አምቦ ሜዳ ተብሎ የሚጠራው አካባቢ 15 ገበሬዎች በወታደሮች ተይዘው ወደ ወታደራዊ ካምፕ ተወስደዋል። ወደ ወታደራዊ ካምፕ ከተወሰዱ በኋላ ሰቆቃ እየተፈጸመባቸው እንደሆነ ቤተሰቦቻቸው ገልጸዋል። ገበሬዎቹ በቦረን መስክ ተብሎ ከሚጠራው አካባቢ ተይዘው ወደ ወታደራዊ ካምፕ የተወሰዱት ለፋኖ ምግብ ሰጥታችኋል በሚል ምክንያት እንደሆነ ተገልጿል። ይህን በተመለከተ ቤተሰቦቻቸው ከፋኖ ጋር ምንም አይነት ግንኙነት የሌላቸውም ቤተሰቦቻችን፣ ሆኖም እንግዲህ ተወስደው ድብደባ ተፈጽሞባቸዋል። ከተወሰዱት ገበሬዎች ሰባቱ ከባድ የአካል ጉዳት ደርሶባቸዋል። ለሕይወታቸውም የሚያሰጋ ሁኔታ ውስጥ ስለመግባታቸው ቤተሰቦቻቸው ገልጸዋል። ሌላው መረጃ እንደዚሁ ወደ ሸዋ የሚወስደን ነው። ወደ ሸዋ የሚወስደን መረጃ በሸዋ አዲስ ጠቅላይ ግዛት እዝ ተቋቁሟል። የአማራ ፋኖ ህዝባዊ ድርጅት ያቋቋመው ጠቅላይ ግዛት እዝ ሰያሜው በረራ የሚባል እንደሆነ አስታውቋል። እንግዲህ በረራ የሚለው ስያሜ በክፍለ ጦር ደረጃ ተሰይሟል። የቀድሞ የአዲስ አበባ ስያሜ ነው። ከዚህ ጋር በተያያዘ በተደጋጋሚ እንደጋበዝኳችሁ በረራ ቀዳሚት አዲስ አበባ የሚል በፕሮፌሰር ሀብታሙ መንግስት የተዘጋጀ መጽሐፍ አለ። ሁላችሁም ልታነቡት ይገባል። ሰሞኑን የመጽሐፍ ንባብና የመጽሐፍ ንባብ ጊዜ እንዲሁም ደግሞ ከመጽሐፍ ጋር በተያያዘ መነጋገሪያ የሆኑ ጉዳዮች ወጥተዋል፣ የአብይ አህመድ መጽሐፍ በተመለከተ። ስለዚህ እኔም በዚህ አጋጣሚ በረራ የሚለው መጽሐፍ መጋበዝ እወዳለሁ። በረራ የሚል ክፍለ ጦር ተቋቁሟል። ከዚህ ጋር በተያያዘ እንደዚሁ ፋኖ የሰራዊት ግንባታውም ቀጥሏል። በላስታ ቀጠና በርካታ የፋኖ አባላት ለወራት ስልጠና የወሰዱ ስለመመረቃቸውም እንደዚሁ ትላንት የወጡ መረጃዎች ያሳያሉ። ወደ ትግራይ የሚወስደን መረጃ ላስከትል። በትግራይ እንግዲህ አንድ ጥናታዊ ጽሑፍ ቀርቦ ነበር የትግራይ ፖለቲካን የተመለከተ። በዚህ ላይ የተነሱ ጉዳዮችን ወደ እናንተ አደርሳለሁ። ዶክተር ገብረ ኢየሱስ የሚባል የአዲግራት ሰው ያቀረበው የጥናታዊ ጽሑፍ ተከትሎ መነጋገሪያ የሆኑ ጉዳዮች ተነስተዋል። ይህ ጥናታዊ ጽሑፍ ሲቀርብ የትግራይ የፖለቲካ ፓርቲ ተወካዮች፣ የመቀሌ ዩኒቨርሲቲ ምሁራን እንዲሁም ደግሞ ሌሎች ተሳታፊዎች ተገኝተው ነበረ። ጥናታዊ ጽሑፉ እንግዲህ በይዘት ደረጃ ሲታይ ትግራይ ከኢትዮጵያ ጋር መቀጠል ብቸኛ ምርጫዋ ነው፣ ከኢትዮጵያ ጋር መቀጠል ነው የሚያዋጣት የሚል ይዘት ያለው የጥናት ወረቀት ነው የቀረበው። ይሄ ወረቀት እንግዲህ በተለያየ መንገድ ትችትን ማስተናገዱን እንዲሁም ደግሞ በስሜት የስሜታዊነት የታየባቸው የተሳታፊዎች አስተያየት ስለመሰጠታቸው እንግዲህ ለማወቅ ተችሏል። በዚህም በብስጭት ሲናገሩ ከተሰሙት የትግራይ ፖለቲከኞችም ምሁራን መካከል ትግራይ ድሮም ሀገር ናት፣ ራሷን ችላ የነበረች ሀገር ነች። ስለዚህ ወደ ሀገርነቷ መመለስ አለባት፣ ከኢትዮጵያ ጋር መቀጠል የለባትም የሚል፣ እንዲሁም ደግሞ ትግራይ በኢትዮጵያ ጀኖሳይድ ተፈጽሞባታል፣ አብረን አንቀጥልም የሚል፣ ትግራይ እንጂ ኢትዮጵያ ለትግራይ ምንም ያደረገችው የለም፣ ትግራይ ግን ለኢትዮጵያ ከፍተኛ አስተዋጽኦ አድርጋለች የሚሉ አስተያየቶች ተነስተዋል። እነዚህን ጨምሮ በርከት ያሉ ጉዳዮች ናቸው እየተነሱት። ዶክተር ገብረ ኢየሱስ ግን አሁንም በመከራከሪያቸው የኢትዮጵያን ፌዴራሊዝም ያዋቀርነው እኛ ነን፣ ስለዚህ የሚያዋጣን ከኢትዮጵያ ጋር መቀጠል ነው። በዚህ ማዕቀፍ ውስጥ አስቻይ ሁኔታ ተፈጥሮ ከመቀጠል ውጭ ምርጫ የለንም ሲሉ ነው እንግዲህ ማብራሪያ የሰጡት። በተለይ ተገንጣይነትን አጀንዳ ማድረግ በዓለም አቀፍ ደረጃ የፖለቲካ ድጋፍን የሚያሳጣና ዓለም የማይፈልገው አጀንዳ ስለሆነ አሁን ህወሓትና እንዲሁም ደግሞ የትግራይ ፖለቲከኞች ተገንጣይነትና አጀንዳ ማድረግ የሚያዋጣቸው ዓለም አቀፍ የዲፕሎማሲ መንገድ አይደለም ሲሉም እንደዚሁ መከራከሪያ አቅርበዋል። በሌላ መረጃ በትግራይ ደብረጽዮን ታሞ ሆስፒታል ገብቷል የሚለውን ጉዳይ በተመለከተ እንደዚሁ እንግዲህ በርካታ መረጃዎች በማህበራዊ ሚዲያ እየሰራጩ ነው። ይህንን በማህበራዊ ሚዲያ የሚሰራጨውን ወሬ ግን ለማረጋገጥ አልተቻለም። አብዛኞቹ ወሬዎች መነሻቸው በነ ደብረጽዮን ተቃራኒ ያለው ቡድን ስለሆነ በማህበራዊ ሚዲያ እያሰራጫቸው ያለው ደብረጽዮን ስብሰባ አቋርጦ ወደ ሆስፒታል ስለመግባቱ እስካሁን ድረስ በሁነኛ መረጃ ለማረጋገጥ አልተቻለም። ለሰዓት ያስኳቸው ዋና ዋና መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ።